ሰማይ ሰምቶ ዘንበል ብሎልኛል። ትላንት ባለቅስም ዛሬ በሱ እጅግ ደስ ይለኛል። ተመስገን፣ ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማን አለኝ መከታ ካንተ ሌላ ጌታ። ተመስገን፣ ተመስገን፣ ክብር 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 ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው ክብር ላንተ ይሁን። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው ክብር ላንተ፣ ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። የእስረኞቹን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል፣ ሰው የረሳቸውን አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። የእስረኞቹን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል፣ ሰው የረሳቸውን አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ ኦ ክብር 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 ጌታ ላንተ ይሁን በሰማይ በምድር። ሃሌሉያ! ለእግዚአብሔር ክብር እንሰጠዋለን። እስቲ ሃሌሉያ።
በድጋሚ ሰላም እላችኋለሁ። እንደምናችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ቸር አምላክ ነው። ሳምንቱን ሁሉ ጠብቆ እንደገና አገናኝቶናል። ክብር ለእርሱ ይሁን። ባለፈው ሳምንት እዚህ አልነበርኩም። ባለፈው ሳምንት የነበርኩት የኢትዮጵያ ወንጌላዊት ቤተክርስቲያን በኦስሎ ነው እና እነዚያ ወገኖቻችን በዚያ ያሉ እናና እየን የእግዚአብሔርንም ቃል አካፍለን ብሎኝ በእነሱ መካከል ተገኝቼ የነበረ። እኔ እንደ ታች ቤት ላይ ቤት ብዬ ነው የምጠራው። እናንተ እንዴት እንደምትሉ አላቅም። ቤቱ የእግዚአብሔር ነው፣ ህዝቡ የእግዚአብሔር ነው እና በጣም በጥሩ መንፈስ በመካከላቸው ነበርኩኝ። እግዚአብሔርም ቃል ሰጠን፣ በመንፈሱም በጎ ነገር አረገ። እዚሁ መድረክ እንዳለው ነው የተሰማኝ እዛ ሳገለግል እና እግዚአብሔር ስላበዛልን ምሕረት የእግዚአብሔር ስም የተባረከ ይሁን። እና ከዚያ መጨረሻ ላይ የቤተ ክርስቲያን መሪዎች እዛ ያሉት በቃ እንግዲህ ሄደህ ሰላም በላቸው፣ በጣም ነው የምንናፍቃችሁ በላቸው ብለውኛል። እና ያንን ሰላምታ ይሄው ተቀበሉ። ዛሬ ብዙ ጊዜ comfortable የማልሆንበትን ስብከት በህይወቴ ዘመን ሰብኬ ማቀው ምናልባት አንድ ጊዜ ሊሆን ይችላል። ስለ ገንዘብ ሰብኬ አላቅም፣ አስተምሬም አላቅም እና ለመጀመሪያ ጊዜ ይመስለኛል እኔ ወይ ከዚህ በፊት አንድ ጊዜ ገጥሞኝ ሊሆናል እና ዛሬ እሱን ነው ስለ ንብረት፣ ስለ ገንዘብ እና ከዛ ጋር የተያያዘ መንፈሳዊነት ነው የማወራው። እኔ የማወራው የባላደራ መንፈሳዊነት ወይንም መጋቢነት እንደምንለው፣ በእንግሊዘኛ ከፈለጋችሁ stewardship የሚባለው ነገር ማለት ነው። በ norsk forvaltning የሚባለው ማለት ነው። አንዳንዶቻችሁ norsk በደንብ ስለምትችሉ ብዬ ነው ከአማርኛም አሁን መጋቢነት ብል ፓስተርነት ብሎ ሰው እንዳይረዳኝ ለማለት ፈልጌ ነው። እና ባላደራ መንፈሳዊነት በሚል ርዕስ ነው በዚህ ቀን የምንነጋገረው። ትዝ ይላችሁ እንደሆነ የዛሬ ዓመት አካባቢ እንዲሁ ጋሽ ጋይም ስለ መስጠት በዚህ ቦታ ተናግሮ አስተምሮን ነበር። ዛሬ ደግሞ በዓመት at least አንድ ጊዜ መጽሐፍ ቅዱስ የሚያስተምረው ቴማ ስለሆነ እኛም እናስተምራለን ብለን ወደዚህ መጥተናል። እግዚአብሔር በመሃላችን ሆኖ በቅዱስ መንፈሱ ሐሳቡን ያካፍለን። የእግዚአብሔርን ልብ፣ የእግዚአብሔርን mind በዚህ ጉዳይ ላይ እንድናገኝ እግዚአብሔር እንዲያስጨብጠን ጌታን እንጠይቀዋለን። ጌታ ሆይ በጣም እንወድሃለን። አንተ ድንቅ አምላክ ነህ። አንተ የፍቅር አባት ነህ። በየዘመናቱ መልካምና በጎ የሆነውን ነገር ትሰራለህ፣ ታደርጋለህ። እግዚአብሔር አምላካችንና አባታችን ሆይ አሁንም በአንተ ፊት አለን፣ በመቅደስህ አለን። የምትለንን ልንሰማ ልጆች ተሰብስበናል። በኢየሱስ ስም በቅዱስ ቃልህ ተናገረን። ከደሜ የተነሳ በእኛ ደስ ስላለህ ተመስገን፣ ስለተቀበልከን ተመስገን። በነገር ሁሉ ቅዱሱ ስም ከፍ ይበል። በጌታ በኢየሱስ ስም አሜን። ገንዘብና ሀብትን በተለይ ከሱ ጋር ያለንን ግንኙነት በተመለከተ ሁለት ጽንፎች አሉ። መጀመሪያ እነሱን ማንሳት ፈልጋለሁ። የመጀመሪያው ጽንፍ asceticism የሚባለው፣ በእኛ ሀገር ትርጉም ምን ቢሆን ይሻላል ብዬ ሳስብ እኔ ባህታዊነት ብያለሁ። ባህታዊነት ማለት ገንዘብን እንደ ክፉ የሚፈርጅ እሳቤ ማለት ነው። ስለ ሀብታሞች ያለ አመለካከት፣ ባለ ንብረቶችን ሲያይ ከዚህ ንብረት በስተጀርባ ደም አለ ብሎ የሚያስብ፣ ብልጥግና፣ ሀብት፣ የተሰበሰበ የተከማቸ ገንዘብ ሁሉ ክፉ ነው ብሎ የሚጠራጠር፣ የሚፈራ። ሰሞኑን ብዙዎቻችሁ ሳትሰሙ አይቀርም። አንዲት አሜሪካዊት ፖለቲከኛ እንደዚህ ብላለች። ማለት viral የሆነ ነገር፣ "No one ever makes $1 billion, you take $1 billion." አሌክሳንድራ ኦካዚዮ ኮርቴዝ የምትባል ፖለቲከኛ ነች። ማንም ሰው ቢሊየነር አይሆንም ወይንም ቢሊየን ገንዘብ አይሰራም። ቢሊየነር የሚሆነው ምን ሲሆን ነው ማለት ነው? ወስዶ ነው፣ ነጥቆ ነው። ሳይነጥቅ ማንም ሰው ቢሊየነር አይሆንም የሚል አይነት። ከዚያ ሰውየው author ነው እና ብዙ ነገር የጻፈ ሰው ነው። እኔ አሁን author ነኝ ለምሳሌ እና ከማንም አልዘረፍኩም። እንዴት ነው ቢሊየነር? አስረዳችው። በቃ እንዳለ እሱ የሚጠቀመው ወረቀት እንዴት እንደ ባሪያ ሰዎች እየሰሩ የማይመጥን ገንዘብ እየተከፈላቸው በስንት ሰው ደም እና ላብ እሱ ቢሊዮነር እንደሆነ ነገረችው። እና የሚገርም ነው ይሄ አስተሳሰብ፣ ገንዘብ፣ ባለሀብት፣ ሀብት እንደ ክፉ የሚያይ ይሄ አስተሳሰብ በግሪኮች አስተሳሰብም ድሮ ዘመን ጀምሮ የነበረ አንድ አይነት ንጽረተ ዓለም ነው። World view ነው። Dualism የሚባል፣ ሁለትዮሽ የሚባል፣ ቁስ የሆነ ነገር ሁሉ፣ የሚዳሰስ የሚጨበጥ፣ በዚህ ዓለም ላይ የምንጠቀምባቸው ነገሮች ሁሉ እርኩስና ክፉ ናቸው። ይሄ material የሆነው ነገር ክፉ ነው። ረቂቅ የሆነው መንፈሳዊ የሆነው ደግሞ ሁሉ ቅዱስ ነው ብሎ የሚያስብ dualist፣ ዓለምን በሁለት በረቂቅ እና ወይንም መንፈስ በሆነ በማይዳሰስ በማይጨበጥና በሚጨበጥ በሚል ከፍሎ የሚጨበጠውን ሁሉ አጽድቆ፣ ይቅርታ፣ ኮንኖ እንደ እርኩስ ቆጥሮ ሌላውን ሁሉ እንትን የሚል አባቱ፣ የዚህ አስተሳሰብ አባት ይሄ ንጽረተ ዓለም ይመስለኛል። አንዳንድ የመጽሐፍ ቅዱስ ክፍሎችም ግን ወደዚህ የሚጠቁሙ የሚመስል፣ በተለይ በመደዴ ዝም ብለን ዘለን ካነበብን እንደዚያ የሚመስል አለ። አካሄዳችሁ ገንዘብን አለመውደድ ይሁን የሚል አለ አይደለም? ገንዘብ የክፋት ስር ነው አይልም። የሚለው የገንዘብ ፍቅር የክፋት ስር ነው። ግን እኛ ፍቅር የምትለዋን እንዘልና ገንዘብ የክፋት ስር ነው ብለን እንደዛ አይነት አመለካከት ውስጥ እንገባለን። ይሄ አንዱ ዋልታ ረገጥ ጽንፍ የሆነ አንድ የተሳሳተ አመለካከት ነው ገንዘብና ንብረትን በተመለከተ። ሁለተኛው ጽንፍ ደግሞ Materialism ነው። ይሄ ቁሳዊነት የምንለው ማለት ነው። ይሄ ማለት ምን ማለት ነው? እውነተኛው reality ያለው ነገር ይሄ የሚጨበጥ የሚዳሰሰው ነው። ከዚያ ውጪ ያለው ነገር እውነታ አይደለም፣ reality አይደለም የሚል፣ ከዚያ አንጻር በቃ ቁሳዊ የሆነ ሰው ሲዘንጥ ሲያምርበት ነው፣ በቃ ጤናማ ሲሆን ነው የሚል አስተሳሰብ፣ ከዚያ ውጪ የሆነው አንዳች ችግር አመልካች ነው የሚል እሳቤ ማለት ነው። የኛ ባህላዊ አስተሳሰባችንም ከዚያ ጋር ይሄዳል። ካለው ተጠጋ ወይ ካለው ተወለድ ነው አይደለም? ካለው ጋር ነው። ለምን ባልወለድስ ፎርሻሃል እንደማለት ነው። ወጣቶችም ሲሉ የአራዳ ልጆች ያለው ማማሩ የሌለውስ መደበሩ፣ የመርካቶ ልጅ ገንዘብ ካለ በሰማይ መንገድ አለ። እነዚህ ሁሉ በጣም materialistic የሆነ ሀብት ካለ፣ ንብረት ካለ፣ የገንዘብ አቅም ካለ ለሰው ሕይወት ለሰው ኑሮ በጣም ጠቃሚ እንደሆነ የሚያስብ አስተምሮ ነው። ይሄ materialistic የሆነ አስተሳሰብ ግን unfortunately ውጪ አልቀረም፣ ቤተ ክርስቲያንም ገብቷል። የብልጽግና ወንጌል በሚል ስም ልዩ ወንጌል፣ እኔ የስግብግቦች ወንጌል ብዬ ነው የምጠራው። ጤናማ መሆን፣ በገንዘብ መበልጸግ ከመንፈሳዊ በረከት ጋር አብሮ የሚሄድ ነው። ሰው በመንፈሱ የተባረከ ከሆነ፣ እግዚአብሔር የባረከው ሰው ያለው ሰው ነው ብሎ የሚያስብ ማለት ነው። ይሄ በጣም ከብሉይ ኪዳን ጀምሮ የአይሁዶችም አስተሳሰብ ነው። ኢየሱስ ክርስቶስ በዚህ ምድር በነበረበትም ጊዜ ደቀ መዛሙርቱ ጋር ያልተግባቡበት አንዱ ነጥብ ነው። ኢየሱስ ክርስቶስ ባለጠጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ሲናገር ደቀ መዛሙርት እንዴ ታዲያ ማን ሊድን ይችላል ያሉት እኮ ከዛ የተነሳ ነው። በብሉይ ኪዳን እግዚአብሔር የባረከው ሰው እርሻው ይባረካል፣ ቤቱ ይባረካል፣ ባለጠጋ ይሆናል። ስለዚህ አሁን ባለጠጋው የተባለው ራሱ አይገባም፣ እሱ ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ሲል completely ከእምነታቸው ጋር ነው የተጣለው። እንዴት ነው ታዲያ ማን ሊድን፣ ባለጠጋው ካልዳነ፣ እግዚአብሔር የባረከው ካልዳነ እና ማን ሊድን ይችላል የሚል ጥያቄ እስኪያነሱ ድረስ ይሄ አይነት አስተሳሰብ በጣም በረቀቀ መንገድ ገብቷል። አሁን አንድ ሰሞኑን ከአሜሪካ አንድ ጓደኛዬ ደውሎልኝ መድረክ ላይ ኢየሱስ በደሙ ከኃጢአት ዕዳ ነፃ አውጥቶሃል የሚለው ስብከትና ከ debt free ከዕዳ ከ mortgage ዕዳ ነፃ ትወጣለህ የሚለው ስብከት እኩል ነው የሚሰበከው መድረኩ ላይ። ኢየሱስ ከኃጢአት አውጥቶሃል የሚለውም ከዛም ያወጣሃል የሚለውም ከዕዳም ያወጣሃል የሚለውም፣ ያው እዛ ሀገር ዕዳ በጣም ብዙ ነው አይደለም? ሰዎች የሚያስጨንቃቸው እነ man of God ን መጥተው "Four principles how to live a debt free life" ምናምን ነው የሚሉት። Debt free የሆነ ህይወት እንዴት ነው የምንኖረው የሚል ስብከትና ትምህርት ነው ያለው። ይሄ ቁሳቁሳዊነት ወይንም ቁሳዊነት አንዱ ጥግ ነው ስለ ገንዘብና ከገንዘብ ጋር በተያያዘ ነገር ማለት ነው። መጽሐፍ ቅዱስ ይህን ቁሳዊነት ከጣዖት ጋር ነው የሚያያይዘው። ገንዘብ ከመሳሪያነት ከመገልገያነት ከፍ ብሎ ፈጣሪ አድራጊ ሰሪ ሆኖ ዙፋኑ ላይ ሲቀመጥ ማለት ነው። ለዚህም ነው የገንዘብ ፍቅር የክፋት ሁሉ ስር ነው፣ ከእግዚአብሔርም ጋር ጥል ነው ብሎ የተናገረው። በእግዚአብሔር መንግስት ውስጥ ከተዘሩ ዘሮችና ሲናገር የዘሪውን ምሳሌ የዚህ ዓለም አምሮት የገንዘብ ምኞት አንቆ የተዘራውን እየበቀለ ያለውን አንቆ የሚያስቀር ነው። Life ን choke out የሚያደርግ አቅም አለው materialism። እና ሁለቱ ጽንፎች ባህታዊነትና ቁሳዊነት በሁለቱ ጽንፍ በዶክተር አብይ አማርኛ ዋልታ ረገጥ የሆኑ ሁለት ሀሳቦች አሉ። መሀል መንገዱ ሚዛናዊ የሆነው፣ ጤናማ የሆነው ስለ ሀብት ስለ ገንዘብ ያለው አመለካከት ምንድን ነው ከተባለ ባላደራነት ነው፣ stewardship ነው። የክርስቲያን የመሰጠት መሰረቱም ይሄ የመስጠትም የመሰጠትም መሰረቱ ይሄ የባለራዕይነት መንፈሳዊነት ነው። ስለ መስጠት ለቤተ ክርስቲያንም ቅድም ወንድሜ እንዳለው ስለ መስጠት፣ ቸር ሆኖ ስለ መስጠት ከመነጋገራችን በፊት እኔ ስለ ሀብት ስለ ገንዘብ ሊኖረን የሚገባው አመለካከት መጽሐፍ ቅዱሳዊ መሆን አለበት ብዬ አምናለሁ። ለዚያ ነው የባላደራ መንፈሳዊነት የሚለውን ብናነሳ ጥሩ ነው ብዬ አሰብኩት። ባላደራነት ወይንም በሌላ አማርኛ አንዳንድ ትርጉሙ መጋቢነት ምን ማለት ነው የሚለውን ቃሉ እንደሚያመለክተው ባላደራነት ሀብት አለ፣ ንብረት አለ። ንብረቱ ደግሞ ባለቤት አለው፣ ዋና owner አለው። የዚያን የባለቤቱን ርስትና ንብረት በኃላፊነት የማስተዳደር እድል ነው ባላደራነት። ባለቤቱ ሌላ አለ፣ ግን ያን የባለቤቱን ባለቤቱ አለ በአንድ ፊት፣ ሀብት ደግሞ አለ፣ ንብረት ደግሞ አለ። ስለዚህ ይህንን ሀብት ይህንን ንብረት የማስተዳደር፣ የመቆጣጠር፣ የማልማት፣ የማጥፋት አማራጩም ስላለ ማለት ነው። ይሄንን opportunity ይሄንን እድል ነው፣ ይሄንን ጥሪ ነው እንግዲህ ባላደራነት ብለን የምንናገረው። ትንሽ ሐሳቡን እንደው theory ብቻ እንዳይሆን በተግባር አንድ ሁለት ቦታ ሄጄ ለማሳየት ልሞክር። የመጀመሪያው ዘፍጥረት 15 ቁጥር 2 ላይ በአብርሃም ቤት ውስጥ አንድ ባላደራ ነበረ፣ አንድ መጋቢ ነበረ። ምዕራፍ 2 ላይ ይሄ የደማስቆ ሰው ኤልኤዘር በቤቴ ያለ መጋቢ ይወርሰኛል ብሎ አብርሃም ይጠራጠራል፣ ይፈራል። ምንም እንኳን በቤቱ አስተዳዳሪ ቢሆን ኤሌዜር ባለቤት እንዲሆን አብርሃም አይፈልግም። ርስቱን ንብረቱን ለጊዜው ያስተዳድር እንጂ ባለቤት እንዲሆን owner እንዲሆን የሚፈልገው አብርሃም ካለፈ በኋላ ልጁ የራሱ ልጅ ይስሐቅ ነው። ግን ልጅ ስላልነበረው ይሄ ሰውዬ ይሄ ባላደራ አንድ ቀን ባለቤት ይሆናል የሚል ፍርሃት ነው የነበረው። ኤሌዘር ይህንን አደራውን ተሸክሞ እንደ ባላደራ ለአብርሃም ልጅ በአብርሃም ቦታ ሚስት ሲፈልግለት ሲያጋባው እናያለን። ትዝ ይላችሁ እንደሆነ ዘፍጥረት 39ም ላይ ዮሴፍ በጶጢፋራ ቤት የነበረው ኃላፊነት እንዲሁ የባለቤትነት ሳይሆን የባላደራነት ነው። በተለይ ምዕራፍ 39 ላይ የሰውየው ሚስት አይኗን በጣለችበት ጊዜ ቁጥር 8 ላይ ምን አለ? እግዚአብሔር የዚህ ጌታዬ ጲጥፋራ ሁሉን በእጅ አሳልፎ ሰጥቶኛል፣ የሚበላውን እንኳን አያውቅም። እኔ ነኝ በአደራ የሱን state ሁሉ እያስተዳደርኩ ያለሁት። አንድ ግን ያልሰጠኝ የኔ ያልሆነ ነገር አለ፣ እሱም አንቺ ነው። ስለዚህ ወደ አንቺ አልደርስም። ከዚያ ውጪ ባላደራ ነኝ፣ ኃላፊነት ተሰጥቶኝ እያስተዳደርኩ ነኝ ያለሁት የሚለው ባላደራነት እንግዲህ ሀብት ነው የምናስተዳድረው። በአዲስ ኪዳን በመጽሐፍ ቅዱስ ከሀብትም ያለፈ ሌላ የምናስተዳድረው ነገር አለ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባለ አደራዎች ሊቆጥረን ይገባል። እዚህ ቦታ ጳውሎስ ባለ አደራ ነኝ ይላል። የምን? የእግዚአብሔር ምስጢር የወንጌሉ ባላደራ ነኝ። ወንጌል እንደ አደራ ተሰጥቶኛል፣ ልጠብቅ፣ ባለቤት አለው። የእግዚአብሔር ወንጌል ነው፣ የሰው ወንጌል አይደለም፣ የጳውሎስ ወንጌል አይደለም። ወንጌሉ የእግዚአብሔር ወንጌል ነው ይላል ሮሜ ምዕራፍ 1 ላይ። ይሄ የእግዚአብሔር የሆነ ወንጌል ከእግዚአብሔር የሆነ ትምህርት ይሄ message አደራ ተብሎ ተሰጥቶኛል፣ ይህንን ሚስጥር እጠብቃለሁ ብሎ ይናገራል። በባላደራ ዘንድ ደግሞ ታማኝ ሆኖ መገኘት ይጠበቃል።
ብሎ ይናገራል። ቲቶ ምዕራፍ 1 ቁጥር 7 ላይ ኤጲስቆጶሶች የቤተ ክርስቲያን መሪዎች አንዱ ስራቸው የእግዚአብሔር ስራ ባላደራ እንደመሆኑ የማይነቀፍ ሊሆን ይገባል። የእግዚአብሔር ወንጌል ወይንም የእግዚአብሔር ሚስጥር ባላደራነት አለ። የእግዚአብሔር ስራ ባላደራነት አለ። እግዚአብሔር በቤተ ክርስቲያን ውስጥ የሚሰራውን ስራ እግዚአብሔርን ወክሎ አደራውን ከሱ ተቀብሎ የሚመሩ፣ የሚያስተዳድሩ፣ የሚመሩ ሰዎችን ባላደራ ብሎ ይነግራቸዋል፣ ይጠራቸዋል። አንደኛ ጴጥሮስ 4:9 ላይ ቶሎ ቶሎ ጥቅሱ እናገራለሁ ወደ ዋናው ነጥብ እንድደርስ ማለት ነው። እንግዲህ አሁን ለማንሳት እየሞከርኩ ያለሁት ባላደራ ምን ማለት ነው የሚለውን ለማስረዳት ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል። አሁን እዚህ ቦታ እንደ ልዩ ልዩ የጸጋ ስጦታ መጋቢ ይላል። ባለ አደራ steward ማለት ነው። ሁሉ ሰው ልዩ ልዩ የእግዚአብሔር ጸጋ አለው። የዚያ ጸጋ ባለ አደራ ነው። እግዚአብሔር የመንፈስ ቅዱስ ስጦታዎችን በመናገር ይሁን በማድረግ የሚገለጥ ልዩ ልዩ ስጦታ ሰጥቷል እግዚአብሔር። ለዚያ ስጦታ ሁሉ ሰው ምንድን ነው? ባላደራ ነው። እሺ፣ እየተከታተላችሁ ነው። ስለዚህ ባላደራ ማለት ባለቤት ያለውን ሀብት ከባለቤቱ አደራ ተቀብሎ ማስተዳደር፣ መግዛት ማለት ነው። 100% ሀብቱ የባለቤቱ ነው። የተሰጣቸው ሰዎች፣ አደራ የተሰጣቸው ሰዎች ጌታውን ወክለው ያንን ያስተዳድራሉ። ስለዚህ ከሰውነታችን ጀምሮ አእምሯችን፣ ገንዘባችን፣ የእግዚአብሔር ስራ፣ የቅዱሳን ህብረት፣ ቤተ ክርስቲያናችን፣ ለኔ እናንተ የእግዚአብሔር ህዝቦች፣ ለእናንተ እኛ አገልጋዮቹ ከእግዚአብሔር ዘንድ የተሰጠን ምንድን ነው? አደራ ነው። ሁሉ የተቀበልነው ነው። ከእግዚአብሔር የተቀበልነው አደራ ነው። ቤተ ክርስቲያን ይሄ ህብረት አደራ ነው የተሰጠን። እግዚአብሔር ነው የሰራው፣ እኛ አልሰራንም። ኢየሱስ ክርስቶስ ቅድም እንዳልኩት በመስቀል ላይ የመሰረታት ህብረት ነች። ይሄ ህብረት ከኛ ለኛ የተሰጠችን አደራ እግዚአብሔር እንድናለማ፣ እንድናሳድግ፣ እንድናፋፋ የሰጠን እናንተን ለኔ እኔን ለእናንተ ከእግዚአብሔር ባደራ የተሰጠ። ስለዚህ የኛ የሀብት አስተዳደር ወይንም ከገንዘብ ጋር የሚኖረን ግንኙነትን የሚቃኘው እይታ materialism አይደለም፣ ገንዘብ ጠልነት ወይንም ባህታዊነት አይደለም፣ ባላደራነት። ትንሽ ወደፊት እንሂድ። የባላደራነት መሰረቱ ምን on what basis ነው እግዚአብሔር owner ሆኖ እኛ ባላደራ ብቻ የምንሆን? ምንድን ነው የዚያ መሰረቱ? የባላደራነቱ መሰረት ባላደራ የሚባለውን ግንኙነት የሚባለውን relationship define የሚያረጉ framework ኦች ምንድን ናቸው? ማዕቀፎች ምንድን ናቸው ካልን አንድ ሶስት ነገሮችን ልናገር። የመጀመሪያው እግዚአብሔር የሁሉ ፈጣሪ ስለሆነ የሁሉ ባለቤት ነው። ፈጣሪ ነው። እግዚአብሔር ኤሎሂም ብዙ ተባዙ ምድርን ሙሏት ብሎ ሰውን ከባረከ በኋላ አንዱ የሰጠው ኃላፊነት ግዟትም የሚል ነው። የባህር ዓሦችን፣ የሰማይ ወፎችን እንዲሁ የሚንቀሳቀሱትን ፍጡራን ሁሉ ምን አድርጉ? ግዟቸው፣ አስተዳድሯቸው፣ ሰጥቻችኋለሁ። አትክልት እንድትበሉ እንስሳ እንድትበሉ ሰጥቻችኋለሁ። እግዚአብሔር የሁሉ የጽንፈ ዓለሙ ፈጣሪ ነው። የ universe ኡ ፈጣሪ ነው። ከ universe ውስጥ ትንሿ አንዷ እቺን የምታክል ብን የምትለዋ መሬት ወይንም ምድር የምትባል እቺን ምድር ፈጠረ። በዚህ ምድር ውስጥ ሰውን ፈጠረ። ለሰው ደግሞ ግዙ፣ እኔን ወክሉ፣ የኔ image አለባችሁ፣ የኔን መልክ አለባችሁ፣ እኔን ወክላችሁ ይሄንን የተፈጠረውን ዓለም ግዙ፣ አስተዳድሩ፣ አልሙ፣ አሳድጉ ብሎ እግዚአብሔር ከፍጥረት የተነሳ ከፍጥረት ጀምሮ ሰውን በአምሳሉ ፈጥሮ ሰጥቷል። እግዚአብሔር የሁሉ ባለቤት ነው። ለምን? እሱ ነው የሰራው። ትዝ ይላችሁ እንደሆነ ምንድነው መዝሙር 24:1 ላይ ምድርና ሞላዋ የማን ነው ይላል? የእግዚአብሔር። እርሱ ሰርቷልን። እሱ ስለሰራ ምድርም በምድር ውስጥ ያለው ሁሉ የማን ነው? እየሰማችሁኝ አይደል? የማን ነው? የእግዚአብሔር ስለሆነ እግዚአብሔር own ያደርጋል ሁሉን ማለት ነው። አንዱ እግዚአብሔር የነገር ሁሉ ባለቤት ነው። እኛ ባላደራ ብቻ ነን ብለን የምንናገረው ownership ኡን ከኛ ላይ የምናነሳው እግዚአብሔር የሁሉ ፈጣሪ ስለሆነ አንደኛ። ሁለተኛ እግዚአብሔር ስለተቤዠን በክርስቶስ ኢየሱስ እርሱ የተቤዠን ስለሆነን የተገዛን ስለሆነን የእርሱ ስላደረገን እኛ ባለቤት አይደለንም፣ እርሱ ባለቤት ነው። አንደኛ ቆሮንቶስ 6 ከ19 እስከ 20 ብዙዎቻችሁ ታውቃላችሁ። ለመሆኑ ሰው እኔ በነገራችን ላይ የማነበው ከአዲሱ ትርጉም ነው፣ አዲሱ መደበኛ ትርጉም። ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህም መንፈስ ከእግዚአብሔር የተቀበላችሁት ነው፣ እናንተም የራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩ ይላል። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። እኛ የእግዚአብሔር ነን። ያለን ሁሉ የእርሱ ነው። He owns። እንኳን እኛ ያለን ይቅርና ኪሳችን ውስጥ ያለው ይቅርና እኛ ራሳችን የማን ነው? የእግዚአብሔር ነን። እርሱ ስለ እኛ ሞተ። ከከፈለው ሕይወት የተነሳ እኛን ገዝቶናል፣ የራሱ አድርጎናል። የኛ ባለ ንብረት፣ የኛ ባለቤት፣ የንብረት ሁሉ ባለ ንብረት ሆኗል ኢየሱስ። የክርስቶስ ፍቅር ግድ ይለናል አለ ሁለተኛ ቆሮንቶስ ላይ። አንዱ ስለ ሁሉ ሞተ፣ ሁሉ ለሞተላቸው ለእርሱ እንዲኖሩ። እኛን ሲቤዠን ጌታ ሕይወቱን ሲሰጥ የኛ የመኖር ትርጉም ሁሉ ነው የተለወጠው። እንኳን ንብረታችን ይቅርና የምንኖርለት reason፣ ፍልስፍናዊ የመኖር reason ኣችን ሁሉ ተለውጧል። ሮሜ 14:7 ቶሎ ላንብብ፣ ግድ የላችሁም ዛሬ አብዝቼባችኋለሁ። በቪዲዮ ስለምታዩት አደራችሁ ጥቅሶቹን ብትመለሱበት ደስ ይለኛል። ከኛ ማንም ለራሱ የሚኖር ለራሱም የሚሞት የለምን። ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። ስለዚህ ብንኖርም ብንሞትም የማንን ይላል? አረ ጮክ በሉ፣ የጌታ ነን። ለዚሁም የሙታንና የሕያዋን ጌታ ይሆን ዘንድ ክርስቶስ ሞቷል፣ በሕይወት ተነስቷል። ከኢየሱስ ቤዛነት የተነሳ ከሱ የመስቀል ስራ የተነሳ የገንዘብ አስተዳደር እሳቢያችን ብቻ ሳይሆን የመኖር ምክንያታችን ተቀይሯል። የንብረት አተያያችን completely ተቀይሯል። የኔ የምንለው ነገር የለም። እግዚአብሔር he owns everything። የባላደራነት መሰረቱ አንዱ እግዚአብሔር ፈጣሪ ስለሆነ ባለቤት ነው ብለናል። ኢየሱስ ክርስቶስ በደሙ ስለገዛን አሁንም እርሱ ባለቤት ነው ብለናል። ባለንብረቱ እሱ ነው ብለናል። በሶስተኛ ደረጃ የደቀ መዝሙርነት ሕይወትም የእሱን ባለቤትነት የሚያሳይ ነው። ባለፈው ዓመት ታስታውሱ እንደሆነ ሰፊ ጊዜ ወስደን የእግዚአብሔር መንግስት ምንነት እና የመንግስቱ ዜጋ መሆን ምን ማለት እንደሆነ ስንነጋገር ነበረ።
የእግዚአብሔር መንግስት ማለት የእግዚአብሔር አገዛዝ ነው። ይሄ ደግሞ በክርስቶስ ኢየሱስ ወደ ምድር መምጣት በተለየ መንገድ የእግዚአብሔር አገዛዝ፣ የእግዚአብሔር አስተዳደር ወደ ሰዎች ልጆች ገብቷል። እሱ ነው የእግዚአብሔር መንግስት መጥቷል። እግዚአብሔር አገዛዙ ንግስናው ሰብሮ ገብቷል። ሰው የጌታ ተከታይ ሲሆን እንግዲህ ይሄንን አገዛዝ፣ ይሄንን የእግዚአብሔር አስተዳደር ይቀላቀላል፣ ደቀ መዝሙር ይሆናል። ኢየሱስን በነገሩ ሁሉ ላይ ያነግሳል። የደቀ መዝሙርነት ሕይወት ማለት እሱ ነው። ይሄንን ሐዋርያው ጳውሎስ በግሪኮ ሮማን ዓለም ሄዶ ሲሰብክ በእስራኤላውያን መካከል የመጨረሻው highest authority ንጉስ ነው። ስለዚህ የእግዚአብሔር መንግስት መጣ። እግዚአብሔርን እንደ ንጉስ እንደሚገዛ አገዛዝ ነበር ያስተዋወቀው። ወደ ግሪኮች ዓለም ግን ሲሄድ በእነሱ ዓለም የመጨረሻው ባለስልጣን ቄሳር ነበር። ቄሳር ደግሞ ጌታ ነው የሚባለው፣ Lord ነበርና ጳውሎስ ለዚህ ነው ኢየሱስ ክርስቶስ ጌታ እንደሆነ፣ the highest authority፣ በሁሉ ላይ ስልጣን ያለው፣ ሉዓላዊ ስልጣን እንዳለው እየተናገረ ይሄዳል። ስለዚህ ክርስቲያን መሆን፣ ደቀ መዝሙር መሆን ማለት በኢየሱስ ክርስቶስ አስተዳደር አገዛዝ ስር መግባት ነው። በእርሱ ልዕልና፣ በእሱ ሁለንተናዊ sovereign authority ስር መገዛት ማደር ነው። እርሱ ሁሉን ሲገዛ ማለት ነው። ፊልጵስዩስ 2:10 እና 11 ላይ በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ማን እንደሆነ፣ እስቲ በሏ፣ ጌታ እንደሆነ ይመሰክር ዘንድ። ኢየሱስ ጌታ ነው። የአስራታችን ብቻ ሳይሆን፣ የ10% ብቻ ሳይሆን የስንቱ ጌታ ነው? የመቶው ጌታ ነው። እንኳን የገንዘባችን የኛም ጌታ ነው። ለዚህ ነው ኢየሱስ ክርስቶስ ሲናገር ደቀ መዝሙር ማለት ጌቶች መገዛት የሚችል ማንም የለም። ይመርጣል። ወይ የጌታ ባሪያ ይሆናል፣ ወይ የምን ባሪያ ይሆናል? የገንዘብ ባሪያ ይሆናል። ልብ አድርጉ። ወይ ኢየሱስ በሕይወቱ ላይ ጌታ ይሆናል፣ ወይ ደግሞ ገንዘብ በሕይወቱ ላይ ጌታ ይሆናል። በመሃል ሶስተኛ መንገድ የለም። ሰው ከገንዘብ ጋር ያለው ግንኙነት በመንግስቱ ውስጥ ያለውን position ይወስናል ማለት ነው። እየሰማችሁ ነው? How forholde oss ይላሉ አይደል ኖርሽኮች። ከገንዘብ ጋር እንዴት እንደምንገናኝ የሚኖረን ህብረት በእግዚአብሔር መንግስት ውስጥ ያለንን position የሚወስን። ሰው ወይ ገንዘብን ያመልካል ወይ ጌታን ያመልካል እንጂ የገንዘብ ፍቅር ጨዋ አይደለም። የሆነች corner ሰጥታችሁ ወድሻለሁ ገንዘብ ፍቅር ወይ እዚህ ቁጭ በይ ብትሉ አይቀበልም። የገንዘብ ፍቅር ጨዋ አይደለም። ፊጢጥ ብሎ ጉብ ነው እንጂ አንድ corner አስቀምጣችሁት በሰላም ጨዋ አድርጋችሁ ልታኖሩት የምትችሉት ነገር አይደለም። ገንዘብ ከዙፋኑ የሚገረሰስበት መንገዱ ምንድን ነው ታዲያ? አምልኮተ ገንዘብ መሰዊያው የሚፈርስበት መንገድ ሰው ለእግዚአብሔር መንግስት፣ ሰው ለሌላው በቸርነት ሲያካፍል ነው እንጂ ሌላ መንገድ የለም። የሉቃስ ወንጌልን በተለይ በምንመረምርበት ጊዜ ወደ እግዚአብሔር መንግስት መግባት፣ ንስሐ መግባት በጣም economical ነው። ሉቃስ 10፣ ሉቃስ 3 ከ10 እስከ 14 መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ከሰበከ በኋላ የተለያዩ ቡድኖች ወደ እርሱ ይመጣሉ። ታዲያ ምን እናድርግ እያሉ፣ ምን እናድርግ ሲሉ ሁለት ልብስ ያለው አንዱን ለሌላው ያካፍል። ታዲያ ምን እናድርግ? የሚበላ ያለው ለሌለው ምን ያካፍል። ታዲያ ምን እናድርግ? ወታደሮች ሲመጡ ከሚጠበቅባችሁ በላይ ከሰው ገንዘብ ነጥቃችሁ በግፍ አትውሰዱ። ቀራጮችስ ከሚገባው በላይ አትሰብስቡ። ደሞዛችሁ ይብቃችሁ። በጣም በ economic term ነው፣ በገንዘብ term ነው። ንስሐ ከገንዘብ እሳቤ የተለየ አይደል። እየሰማችሁ ነው? Genuine የሆነ ወደ እግዚአብሔር መንግስት ሰው ሲገባ ከገንዘብ ጋር ያለው ግንኙነቱ fundamentally ይለወጣል። ድሮም እንደነበረው ከገንዘብ ጋር ያለው ግንኙነት የሚቀጥል ነገር የለም። ያ ሰውዬ ትዝ ይላችኋል አይደለ? ማን ነው ቀራጩ? ቀራጩ ትዝ ይላችኋል አይደል? ዘኪዮስ መጣ። ኢየሱስ አብረን እንብላ አለው። ተደሰተ፣ ልቡ ተነካ። በዚያ ጊዜ ምን አለ? ማንንም ሰው አጭበርብሬ ብሆን 4 እጥፍ መልሼ እከፍላለሁ። Cheat ያረኩት ሰው ካለ 100 ብር cheat ካረኩ 400 አድርጌ ነው የምከፍለው። አሁን እስካሁን ያካበትኩትን ሀብት ደግሞ ግማሹን ለማን እሰጣለሁ? ለድሆች እሰጣለሁ። ማንም አልጠየቀው። ኢየሱስ ምሳ ብቻ ነው ከሱ ጋር የበላው። የእግዚአብሔር መንግስት ወደ እሱ መጣ። የጌታ ለውጥ አደረገ። ከዚያ በኋላ እጁ መፈታት ጀመረ። እስከ ዛሬ እኮ ሰውየው his whole life ሲከተል የነበረ ኑሮ የተመሰረተው በዝርፊያ፣ ገንዘብ ከሌላው cheat አድርጎ በመሰብሰብ። አሁን ግን ወደ kingdom ሲመጣ፣ ኢየሱስ ጌታ ሲሆን በሱ ቤት ግማሹን እሰጣለሁ ለድሆች፣ it's a promise። ከዚያ በኋላ ደግሞ cheat ያረኩትን 4 እጥፍ እከፍላለሁ። Wow! መዳን ለዚህ ቤት ሆኗል አደለ? ኢየሱስ ክርስቶስ this is where kingdom breaking አደረገ። የእግዚአብሔር መንግስት ሰብሮ ገባ። እዚህ ኃጢአተኛ ቤት ገባ። ይሄ ሰውዬ ዳነ፣ ተፈወሰ፣ ወደ እግዚአብሔር መንግስት ገባ። ለምን? ኢየሱስ በሱ ህይወት ላይ ጌታ ስለሆነ። ስለዚህ የባለአደራነት መሰረቱ ምንድን ነው ካልን ሶስቱን ነገሮች እንዳትረሱ። አንደኛ እሱ ፈጣሪ ስለሆነ ባለቤት ነው፣ ሁሉ ከሱ። ሁለተኛ እሱ ስለተቤዠን፣ ስለገዛን፣ እኛ የራሳችን ሳንሆን የእሱ ስለሆንን እንኳን ያለን ነገር እኛ ራሳችን የሱ ነው። በሶስተኛ ደረጃ ወደ መንግስቱ ስንገባ something fundamental በህይወታችን ሆኗል። ማለት ስር ነቀል የሆነ ነገር፣ እሱም ኢየሱስ በህይወታችን ጌታ ሆኗል። ታዲያ ባለአደራዎች ከሆንን፣ ያለን ሁሉ አለን ብለን የምናስበው ሁሉ ባለቤት ያለው፣ ንብረቱ ባለቤት ያለው ከሆነ ከባለአደራ ምንድን ነው የሚጠበቀው? ብዙ ነገር ማንሳት እንችላለን። እኔ አንድ ነጥብ ብቻ ላንሳ በዚህ ከሰዓት በኋላ። እርሱም ከባለአደራ ታማኝነት ይጠበቃል። እንዴት አውቃለሁ እውነተኛ ባለአደራ እንደሆንኩ? እግዚአብሔር approve የሚያደርገው ባለአደራ እንደሆንኩ አውቃለሁ በታማኝነት። የተወሰኑ ጥቅሶችን ላንብብ። የመጀመሪያው ሉቃስ 12 ከ42 እስከ 48 ነው። እንደዚህ ይላል። ጌታም እንዲህ ሲል መለሰ፣ እንግዲህ ምግባቸውን በተገቢው ጊዜ እንዲሰጣቸው ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው?
ጌታው ሲመለስ እንዲህ ሲያደርግ የሚያገኘው አገልጋይ እርሱ ብፁዕ ነው። እውነት እውነት እላችኋለሁ ባለው ንብረት ሁሉ ላይ ይሾመዋል። ዳሩ ግን ያ አገልጋይ ጌታዬ ቶሎ አይመጣም ይዘገያል ብሎ ቢያስብ፣ ወንድና ሴት አገልጋዮቹን ቢደበድብ፣ ደግሞም እንዳሻው መብላት፣ መጠጣት፣ መስከር ቢጀምር የዚያ አገልጋይ ጌታ ባላሰበው ቀንና ባልጠረጠረው ሰዓት ይመጣበታል። ስለዚህም ይቆጣጠረዋል። እድል ፈንታውን ከማያምኑት ጋር ያደርጋል። የጌታውን ፍላጎት እያወቀ የማይዘጋጅና ፈቃዱን የማያደርግ አገልጋይ እርሱ ክፉኛ ይገረፋል። ነገር ግን ይህን ሳያውቅ ቀርቶ መገረፍ የሚገባውን ያህል ያደረገ አገልጋይ በጥቂቱ ይገረፋል። ብዙ ከተሰጠው ብዙ ይፈለግበታል። ብዙም አደራ ከተቀበለ ብዙ ይጠበቅበታል። ልባም እና ታማኝ መጋቢ ባላደራ ማን ነው? በባላደራዎች ዘንድ ታማኝ ሆኖ መገኘት ያስፈልጋል። ጌታው ይመጣል። ንብረት የሰጠው ጌታ ይገለጣል። መጥቶ ይቆጣጠራል። ኦዲት ያደርጋል። የንብረቱ ባለቤት ስለሆነ፣ ሀብቱ የሱ ስለሆነ፣ ስለሚገባው ስለሚመለከተው ይመጣና ሰጥቼሃለሁ ጊዜ፣ ሰጥቼሃለሁ ብሩህ አእምሮ፣ ሰጥቼሃለሁ ልዩ ልዩ ስጦታ፣ ሰጥቼሃለሁ የተቀባይነት መንፈስ፣ ሰጥቼሃለሁ ብዙ ንብረት፣ ገንዘብ፣ ምን አረክ ብሎ ጌታው ይመጣል ይላል። መጀመሪያ accountability አለማ ተጠያቂነት አለ። ይመጣል ሊቆጣጠር፣ ሂሳቡን ሊደምር፣ ሊቀንስ፣ የት ደረሰ ሊል ይመጣል። ማቴዎስ 25 ላይ ትዝ ይላችሁ እንደሆነ የእግዚአብሔር መንግስት አገልጋዮችን ጠርቶ ያለውን ንብረት ባደራ በመስጠት ወደ ሌላ ሀገር የሄደ ንጉስ ትመስላለች። ጌታውም 5 ታለንት ተሰጥቶት፣ 5 መክሊት ተሰጥቶት 5 ያተረፈውን አንተ ታማኝ አገልጋይ፣ መስፈርቱ እሱ ነው፣ መለኪያው እሱ ነው። አንተ ብዙ ያፈራ አይደል፣ አንተ ትንሽ ያፈራ አይደለም። ምክንያቱም አምስትም ላፈራ ሁለትም ላፈራ የጌታው ምዘና the same፣ አንተ ታማኝ አገልጋይ። ስለዚህ ጌታው መጥቶ ባለ አደራውን ይጠይቃል በታማኝነት። አንተ መልካም ታማኝ አገልጋይ፣ በትንሹ ታምናሃል፣ በብዙ ትሾማለህ። ጌታው ባለቤቱ ባሉካው፣ ድሮኛም እንደምንለው ማለት ነው። ባሉካው ይመጣና ይጠይቃል፣ ይቆጣጠራል። ታማኝነት። ኦዲት የሚሰሩ ሰዎች ሁሉንም account መስራት አይችሉም። Sample ይወስዳሉ። ዋና ጥርጣሬ ያለባቸውን እንዳለ statement ኡን ያዩና ግርታ ከአምና በጣም የተለየ ከሆነ፣ የሆነ ምናምን ነገር ካለ ያንን ምንድን ነው ይሄ ነገር ብሎ የበለጠ ምርመራ ውስጥ ይገባሉ ኦዲተሮች እንጂ አመት ሙሉ ሰው የሰራውን እያንዳንዷን receipt በዚህ ወጣ በዚህ ገባ እያነበቡ ላይሰሩ ይችላሉ። Sample ነው የሚወስዱት። ስለዚህ እንዳጋጣሚ የሚሾልክ ነገር ሊኖር ይችላል ማለት ነው። የሰው auditing እሱ ግን መጥቶ ሲቆጣጠር በስተት የሚሾልክ የለም። ስለዚህ ታማኝነት በ highest level በጣም በከፍተኛ ደረጃ ይጠበቃል ማለት ነው። እናንተ ባለአደራዎች ከእግዚአብሔር የተቀበላችሁ የተቀበልን ሁላችንም በታማኝነት ስንሆን ታማኝነት በተግባር ሲገለጥ ምን ይመስላል? በተለይ በመስጠት በቤተ ክርስቲያን አካባቢ ባለን መስጠት እንዴት ነው የሚለካው? ታማኝነት እንዴት ነው የሚታየው? ታማኝ ነኝ አይደለሁም እንዴት ነው የማውቀው? ታማኝ ባላደራነት ከመስጠት ጋር ያለውን ትስስር እናገርና ጨርሳለሁ። የመጀመሪያው ስለ መስጠት ስናወራ የተሳሳተ የመስጠት ምክንያት አለ። አሁን እንዳልነው በዚህ በባላደራነት መንፈስ ሳይሆን በጣም በተሳሳተ መንገድ ሰዎችን መቀስቀስም የሚሰጥም አሰጣጥ አለ። አንዱ አስገዳጅ ጫና፣ የግዴታ ጫና የሚል ወቀሳ፣ ሌቦች ሲባል ሰው ኩሽን ሌባ እንዳይባል። እኛ church ደግሞ በፊት እንደዛ ነበር። ሰው አስራት ካልከፈለ ሽማግሌም ቢጠቁም ቢመረጥም አይሆንም፣ disqualify ያደርጋል ከሽምግልና። ስለዚህ ጫና ነው። አንዳንድ ቦታ እዚህ እንኳን እግዚአብሔር ይመስገን አይቼ አላቅም። ኢትዮጵያ ግን ሰውም የዋህ ስለሆነ ይመስለኛል በጣም በታይታ በማሸማቀቅ ከሰው መንትፎ ይወስዳሉ። እስቲ እግዚአብሔር የባረከው ሰው 1,000 ብር የሚሰጥ በዚህ ይሰለፍ ይላል። ብድግ ብሎ ሰው ይሰለፋል። የአጥናፍ 1,000 ሰጥታ ከተሰለፈች ጋሽ ግርማ shame ይይዘዋል አይደለም? እቲ እሷ ሰጥታ እኔ ከእሷ የተሻለ መኪና እያለኝ shame ይይዘውና እሱ ከእሷ ኋላ ይሰለፋል 1,000። እና የኛ ሀገር ሰው ደግሞ ሰው ስለሚለን ነገር በጣም ነው የታይታ አይነት ነገር በይሉኝታ የተመሰረተ ማህበረሰብ ስለሆነ በማሸማቀቅ 1,000 ተሰለፉ ሲባል እርስ በርስ እየተያየን ብቻ እንሰለፋለን። ይሄ ማሸማቀቅ ነው። ይሄ ማስገደድ ነው። የትም ፍጪው ዱቄቱን አምጪው አይሰራም በእግዚአብሔር መንግስት ውስጥ። ገንዘብ መሰብሰብ ብቻ ሳይሆን የሚሰበሰብበት መንገድ ጤናማ መሆን አለበት ብለን ነው የምናምነው። ማሸማቀቅ፣ ጫና መፍጠር። እኔ እኮ አንዳንዴ እኛም አልፈን ሊሆን ይችላል። ሌላው manipulation ነው፣ ማባበል፣ መንፈሳዊ ቁማር። ስጡ ይሰጣችኋል። በእርግጥ መጽሐፍ ቅዱስም ይላል ስጡ ይሰጣችኋል። እሱ ግን ለመስጠት መነሻ አይደለም፣ statement ነው፣ fact ነው። ሰው ከሰጠ by product ነው። ይሄ result ኡ አይቀርም። ሰው ለእግዚአብሔር በቸርነት ካረገ ግን ለመስጠት መነሻው ማግኘት ነው ካለ ቁማር ነው። ፈጽሞ ከፍቅር ውጪ የሆነ ራስ ወዳድ የሆነ የበለጠ ገንዘብ ለማግኘት የሆነ ስግብግብነት ነው። ይሄ አይደለም የመጽሐፍ ቅዱስ የመስጠት መነሻ። ይሄ የመስገብገብ የስስት ወንጌል ነው፣ ብልጽግና ወንጌል የሚባለው ማለት ነው። መነሻው እና መድረሻው የክርስቲያን አሰጣጥ ታማኝ መስጠት ከዚህ ይለያል። እኛ የምንሰጠው ቀድመን ስለተቀበልን ነው። እግዚአብሔር ይመስገን። ሁሉን ስለተቀበልን because we are grateful ደስተኞች ስለሆንን እግዚአብሔር ስለሰጠን thank you ማለት ስለምንፈልግ ነው እንጂ የምንሰጠው የበለጠ ለማግኘት የምንሰጥ ከሆነ ስግብግብነት ነው። ልባችን ውስጥ አሁንም የቆመው የገንዘብ ጣዖት ነው፣ የጌታ አይደለም።
መስጠት የፍቅር የሚቀበለው እግዚአብሔር ከሆነ የሚቀበለው ሰውዬ የሱን መልካምነት የሱን ደግነት እሱ ይሁንለት ብለን አስበን የምናደርገው እንጂ እኛ በመስጠት ስለምናገኘው ሂሳብ አስልተን ቁማር ቆምረን ከሆነ እሱ መጽሐፍ ቅዱሳዊ መስጠት አይደለም። ማትረፍ ሳይሆን ያትረፈረፈንን ጌታ thank you ለማለት እንሰጣለን። በእርግጥ እውነት ነው። ሰው በታማኝነት ሲኖር በእግዚአብሔር ቤት እግዚአብሔር ይባርካል። ጌታ ይባርካል፣ ያሳድጋል። እግዚአብሔር ግን የሚባርከው በ kind ብቻ አይደለም። 50 ብር ሰጥተህ 500 ስለምታገኛል። የእግዚአብሔር በረከት ፈርጀ ብዙ። አንዳንዴ ገንዘባችንን የሚበላብንን አንበጣና ኩብኩባ ይመታል። አንዳንዶቻችን ደግሞ ያ ክልከላ ያ ጥበቃ ይነሳል። እግዚአብሔርን እየሸወድን ስለሆነ እንትን የምንለው በሽታ በተለይ እዚህ ሀገር ያላችሁ አገር ቤት ያሉ ሰዎች ይበሏቸዋል። እናንተ ጌታን የሸወድን ይመስለናል፣ ግን ሌላ ቀዳዳ ቀዳዳ ከታች ይላካል። ለምንድን ነው ይህን ያክል አጠራቅሜ ሰርቼ የትም ያልደረስኩት? ባላደራ ነህ። ታማኝ መሆን ያስፈልጋል። እግዚአብሔር ይባርካል። እኔ የእግዚአብሔር በረከት በተለያየ መንገድ ሊገለጥ ይችላል። እኔ በልጅነት ጀምሮ እግዚአብሔር ያስተማር አንድ ሁለት ምሳሌ ልንገራችሁ። ይሄ መስጠትም ጸጋ ነው። በዛ ጸጋ የተካኑ ብዙ ሰዎች አሉ። እንደሱ አይደለም። ግን በልጅነቴ 10 11 ዓመት የሆንኩ ይመስለኛል። ያለኝ ሳንቲም በዛ ጊዜ ያለኝ ሀብት የመጨረሻው 50 ሳንቲም ነው። እግዚአብሔር ይመስገን። ያቺን 50 ሳንቲም በቃ ቤተ ክርስቲያን ሄጄ መባ እንድሰጥ አሳሰበ። ትንሽ ገንዘብ ካላችሁ እኮ ችግር የለም አይደለ? 50ም ኖረኝ 50ም አልኖረኝ። በእርግጥ በዚያ ጊዜ አንድ ለስላሳና አንድ ዳቦ ይገዛ ነበር። ይገርማችኋል። ወደ ቤት ስመጣ ምሳ ሰዓት ላይ ከገጠር አንድ የኔ እድሜ የሆነ እኩያዬ ጓደኛዬ ደብዳቤ ላከልኝ። ደብዳቤውን ስከፍተው 10 ብር አለበት። እንዴ ይህ ስጡ ይሰጣችኋል አለ ማለት ነው አልኩኝ። ከዚያ በኋላ ትንሽ አደግኩ፣ ስራ ያዝኩና በስራ ዓለም እየኖርኩ እያለ እዛ 6 ኪሎ ወደ ራስ መኮንን ድልድይ መሄጃ መንገድ ላይ walk አረጋለሁ። አንድ ቀን ጠዋት ነው። ከዚያ በኋላ አንድ ልጅ ያኔ ጅቡቲ እየተመላለሰ የሚያገለግል አንድ ወንጌላዊ አገኘ። ደህና ነህ ሰላም ተባባልና ተለያየ። ከዚያ በኋላ ስንለያይ አንድ 10 እርምጃ እንደተራመድኩ ውስጤ ልቋቋመው ማልችለው የእግዚአብሔር መንፈስ ጉትጎታ፣ ስጠው ብር ሳይ 50 ብር ድፍንና 10 ብር በታክሲ የተዘረዘረ አለ። 10 ብር አይሞላም ማለት ነው። ከዚያ በኋላ ያቺን ዝርዝሯን ለመስጠት 50ዋን ነው። መቼም ገንዘብ ስጡ የሚለው ሴጣን አይደለም። ሴጣን አያሳስባችሁም ለሌላ ሰው ገንዘብ እንድትሰጡ። Demon ይሄን ስራ አይሰራም። እግዚአብሔር ብቻ ነው በቃ። ስለዚህ እምቢ ካልክ ጌታን ነው እንጂ የምትለው እግዚአብሔር ካሳሰበ ማድረግ ብቻ ነው። እና እንደምንም ብዬ ምርጫ የለም ያቺን 50 ብር ደሬ ጠራሁት፣ መጣ፣ ሰጠሁት። 50 ብሩን ሰጥቼ የታክሲን አስቀርቼ ወደ ቤት ሄድኩ። ምንም የዛ ቀን ምንም በ kind የተጨመረልኝ ነገር የለም። ግን ፊቴን አዙሬ ሲሄድ ልነግራችሁ ማልችል የእግዚአብሔር ደስታ፣ የመንፈስ ቅዱስ ሐሴት ልቤም በቃ መጮ መንገድ ላይ በልሳን በምን kind እንደሚመጣ አላቅም፣ አናቅም። እግዚአብሔር ግን ቸር ነው። እሱ አበድረነው የሚያከስረን አይደለም። ብዙዎቻችሁ እዚህ ያላችሁት መስክሩ ብትባሉ ብዙ ትመሰክራላችሁ። እግዚአብሔርን እጁን የምታውቁ ይባርካል፣ ምንም ጥያቄ የለውም። ግን የመስጠት መነሻው እሱ አይደለም። ሙልጭ ያለ ዝርፊያ የሚካሄድባቸው መንገዶች አሉ፣ በተሳሳተ መንገድ። ይህን ሻማ ቤታችሁ ከገባ ከቤታችሁ ጨለማ ይገፈፋል። ሻማውን ጨረታ እናውጣ 100,000 50,000። እንዴ ኢየሱስ የገባለት ያልወጣ ጨለማ አንድ ሻማ ስለገባ ይወጣ። ንግዳችሁ ላይ ጥር መሳይ አሁን እኔ በአይኔ ያየሁት ነው። ኑ ቢዝነሳችሁ ላይ breakthrough ይመጣልና ጸልይላችሁ፣ ልዩ ጸሎት አደርግላችኋለሁ። ኑ የምትሰጡትን እየተናገራችሁ 25,000 20,000 ምናምን ተብሎ ተሰበሰበ። እኔ በቃ ቁጭ ብዬ ይበሉ ስግብግቦቹ ናቸው እኮ ቢዝነሳቸውን በጌታ ቤት በጌታ ስም ወንጌል ሊሰበክበት በሚገባ በቤተ ክርስቲያን መጥተው ቢዝነሳቸውን ለማቀላጠፍ ይበሏል። ሰሞኑን ብዙዎቻችሁ ሳትሰሙ እንዳልቀራችሁ አላቅም። በአፍተን ፖስተን እና በቮርትላንድ ላይ እየተቀባበሉት ያለ አንድ ታሪክ በዚህ በቪዥን ኖርጌ ቴሌቪዥን ላይ fundraise ሲደረግ 2020 ክሮነር ከሰጣችሁ ኮሮና ቫይረስ እናንተ ቤት አይገባም፣ ልጆቻችሁን አይና exactly እንደዛ የሚል fundraising ዛሬ በ2020 ኖርጌ 20 20 220 ማለት 2020 ክሮነር ከሰጣችሁ ማለት ከዓመተ ምሕረቱ ጋር እኩል መሆን አለበት። ኮሮና ቫይረስን የሚመታ መርገም የሚመታ ጸጋ እናንተ ትቀበላላችሁ። ብሩ ሽው አድርጋችሁ transfer ስታረጉ ኮሮናም ጧ ተብሎ ይመታላችሁ። እግዚአብሔር በስጦታ መልክ በቸርነቱ የሰጠንን ነገር የሚሸቅጥ ወደ ሸቀጥነት የሚቀይር reduce የሚያደርግ ነው። ይሄ የብልጽግና ወንጌል የሚባለው አሰራር ማለት ነው። ስለዚህ ክርስቲያናዊ መስጠት እንደሱ አይደለም። ተጨናንቀን ምን ላድርግ ብለን አይደለም። ትክክለኛ የመስጠት መርሆችን ቶሎ ቶሎ፣ አንደኛ ሁሉ ክርስቲያን መስጠት አለበት። I have a good news ለሁላችሁ። እግዚአብሔር ከሁላችሁም ስጦታ ይጠብቃል። ሁለተኛ ቆሮንቶስ 9:7 ላይ እያንዳንዱ ሰው ይላል። እስቲ በሉ እያንዳንዱ ሰው፣ እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያክል ይስጥ፣ ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል ይላል። የሚሰጠው እያንዳንዱ ሰው ነው። ያለን አቅም፣ ያለን መጠን፣ ያለን ሁኔታ አንድም ሰው ሰበብ የለውም፣ excuse የለውም። በእግዚአብሔር መንግስት ውስጥ ሁሉ ሰው ተቀብሏል። ብር ባይኖረው ጊዜ አለ። ጊዜ ባይኖረው ሐሳብ አለ። እያንዳንዱ ሰው ደግሞ የሚሰጠው በፍጹም ፈቃደኝነት ነው። ማንም አስገድዶት አይደለም። ማንም ተጭኖት አይደለም። በፍጹም ፈቃደኝነት እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን ምን ይሆን በልቡ ያሰበውን ይስጥ። እሴም ክፍል ነው ማነበው። ቀጥሎ ደግሞ በደስታ ነው የሚሰጠው። ክርስቲያን እያንዳንዱ ሰው ቅሬታ ወይም ግዴታ ሳይሆን በልቡ ያሰበውን ይስጥ፣ ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳል። ሁሉ ሰው መስጠት አለበት። ሁሉ ሰው በደስታ መስጠት አለበት። ሁሉ ሰው ያለ ቅሬታ፣ ያለ ሐዘን፣ ያለ ማጉረምረም መስጠት አለብን። ለምን? ክርስቲያናዊ መስጠት ከአምልኮ ጋር የተገናኘ ስለሆነ፣ ከእግዚአብሔር ጋር ካለን ግንኙነት ጋር፣ ቅድም እንዳልነው ከኢየሱስ ጌትነት ጋር የተገናኘ ስለሆነ፣ ባለ ንብረቱን እውቅና ባለቤቱን ባሉካው ግልጽ ስለሆነ ማለት ነው። ይሄ በደንብ የገባው አንድ ንጉሥ አለ። አንደኛ ዜና 29 ከ11 እስከ 13 አነባለሁ። ቶሎ ቶሎ ጨርሳለሁ። እንደዚህ ይላል። ከዚህም በቀር ለአምላኬ ቤት ካለኝ ፍቅር የተነሳ፣ የሰማችሁ ነው። ከዚህም በቀር ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ ለዚሁ ለእግዚአብሔር ቤተ መቅደስ የግል ሀብቴ የሆነውን ወርቅና ብር እሰጣለሁ። ከዚህ በፊት ሰጥቼ ነበር፣ አሁንም እሰጣለሁ። እግዚአብሔር ሆይ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብርና ግርማ ያንተ ነው። እግዚአብሔር ሆይ መንግስትም ያንተ ነው። አንተም እንደ ራስ በሁሉ ላይ ከፍ ከፍ ያልክ ነህ። ባለጠግነትና ክብር የሚገኘው ካንተ ነው። አንተም የሁሉ ገዢ ነህ። ከፍ ከፍ ለማድረግም ለሁሉም ብርታትን ለመስጠት ብርታትና ኃይል በእጅህ ነው። አምላካችን ሆይ አሁንም እናመሰግንሃለን፣ ለከበረውም ስምህ ውዳሴ እናቀርባለን። ይሄ በአምልኮ መንፈስ የተደረገ ስጦታ ነው። ንጉሱ ለእግዚአብሔር የሰጠበትን ምክንያት ይናገራል። የመጀመሪያው ካለኝ ፍቅር የተነሳ ይላል። እየሰማችሁ ነው። እግዚአብሔርን ስለምወደው ቤቱን ስለምወድ ነው የምሰጠው። ለአምላኬ ቤት ካለኝ ፍቅር የተነሳ ተገድጄ ተጨንቄ አይደለም። ሁለተኛ እግዚአብሔር የሁሉ ባለቤት ስለሆነ እግዚአብሔር ሆይ አንተ የሁሉ ባለቤት ነህ። እግዚአብሔር ሆይ በሰማይና በምድር ያለው ሁሉ የማን ነው ይላል? ያንተ ነው። ታላቅነት majesty ውን ይናገራል። ኃይል፣ ክብር፣ ድልና ግርማ ያንተ ነው። አንተም በሁሉ ላይ ራስ ባለስልጣን ነህ፣ king ነህ፣ የበላይ ነህ። ስለዚህ እሰጥሃለሁ። ባንተ majesty ተገርሜ ነው የምሰጠው። Out of worship እግዚአብሔር ክቡር ነህ፣ የሁሉ ራስ ነህ። ስለዚህ እሰጥሃለሁ። አንተ ትልቅ ነህ፣ ትልቅ ስለሆንክ ይገባሃል። ከዚያ በኋላ እግዚአብሔር ምንጭ እንደሆነ ይናገራል። ብርታት ለመስጠት ለሁሉም ብርታትን ለመስጠት ብርታትና ኃይል በእጅህ ነው ብሎ ይናገራል። ባለጠግነት ክብር የሚገኘው ከማን ነው? ካንተ ነው። የባለጠግነት የክብር ሁሉ ምንጭ ነህ። ኃይል በእጅህ ነው። You are the source። አንተ ጌታ ነህ፣ majesty ነህ። ስለዚህ ይሰጣል። ቤትን ስለምወድ፣ ቅዱሳንን ስለምወድ፣ ቤተ ክርስቲያንን ስለምወዳት እሰጣለሁ። ስለዚህ ስጦታችን ለእግዚአብሔር ያለንን መሰጠት የሚያሳይ ነው። ስሙን ለማክበር ያለንን ቅናት የሚያሳይ ነው። እርሱን በሕይወታችን ላይ ለመቀደስ፣ ገንዘብ የሚመለክበትን ጣዖት ለማፍረስ ስለ ቀናን ነው የምንሰጠው። ቴዎሎጂያዊ ነው መስጠት፣ ቢዝነስ አይደለም። እግዚአብሔር መንግስቱ እንዲሰፋ ካለን መጓጓት ካለን ቅናት ተነስተን ነው የምንሰጠው። የክርስቶስን አካል ቤተ ክርስቲያንን ስለምንወድ፣ ሙሽራዋን ስለምንወዳት፣ ሙሽራዋ እንድትገነባ እንድትዋብ የማስዋብ ጥሪ የማስዋብ አደራ ስለተቀበልን ነው የምንሰጠው። በዚያ ውስጥ ድርሻ ስላለ፣ ባላደራ ስለሆነ፣ እኛም ስላለንበት፣ ኃላፊነቱ ስለሚመለከተን passionate ነን፣ እንወዳለን፣ ጌታን እንወዳለን፣ ቸርቹን እንወዳለን፣ ኃላፊነትም አለብን። ክርስቲያናዊ መስጠት ከገንዘብ እግዚአብሔር ጋር ካለን ግንኙነት ከተለያየ አደጋ። ግን እግዚአብሔርን ስለምንወድ፣ ጌታን ስለምናከብር፣ ቤቱን ስለምናከብር፣ ቤቱን ስለምንወድ፣ ሙሽራዋን ስለምንወዳት፣ church የሰንበቴ ስብሰባ ሳትሆን የክርስቶስ አካል ሙሽራው ስለሆነች ቤተ ክርስቲያን ጤናማ ሆና መቀጠሏ የእግዚአብሔር ጉዳይ ስለሆነ፣ የኛ ኃላፊነት ስለሆነ ምን እናደርጋለን? እንሰጣለን፣ እንሰጣለን። Out of that passion። መጨረሻ ክርስቲያናዊ መስጠት በልግስና ነው ይላል። ምዕራፍ 9 ቁጥር 6 እስከ 9 ያለውን በምታነቡበት ጊዜ ከመዝራትና ከማጨድ ጋር አያይዞ ጳውሎስ ይናገራል መስጠትን። በጥቂት የሚዘራ በጥቂት ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሊያበዛላችሁ ይችላል። በጥቂቱ የሚዘራ በብዙ ያጭዳል። በልግስና፣ በቸርነት፣ በደግነት ያልተዘራ አይበቅልም፣ ያልበቀለ አያድግም፣ ያላደገ አያብብም፣ ያላበበ አያፈራም፣ ፍሬው ካልጎመራ አይታጨድም። ስለዚህ ማጨድ የምንፈልግ መዝራትን ማወቅ አለብን። አማራጭም አቋራጭም የለም። በጥቂት የሚዘራ በብዙ ያጭዳል። ግን የገንዘብ ስጦታችን በተመለከተ ጥቂትና ብዙ tricky ነው። በደንብ ማሰብ አለብን። በተለይ ሉቃስ 21 ጋር አያይዘን ማለት ነው። ጥቂትና ብዙ ትዝ ይላችኋል አይደል? ኢየሱስ ክርስቶስ observe ያደርጋል፣ ይቆጣጠራል። ሰዎች በመባ ውስጥ ገንዘባቸውን ሲጨምሩ ብዙ ሰዎች ይጨምራሉ። 100 ብር፣ 50 ብር፣ 300 ብር። አንዲት ሴት ግን መሀረቧን ፈታ 2 ሳንቲም ነበራት። ያቺን 2 ሳንቲም ስትጥል አየ። ጥቂትና ብዙ አሁን የኢየሱስን calculation mathematics ይቺ ሴት አለ ለደቀ መዛሙርቱ ከሁሉ በላይ ነው የጣለችው። She's generous። ከሁሉ በላይ ቸር ለጋስ ሰጪ እሷ ነች። እንዴ በምን ሂሳብ ነው 1000 ክሩነር የሰጠው ሰው 10 ሳንቲም ከሰጠው ሰው ጋር ያነሰ ቸር ነው የሚባለው? ምንድን ነው calculation ኑ? Mathematics ኡ ምንድን ነው? በምን ሂሳብ? ክፍሉ ይነግረናል ኢየሱስ እንዴት እንደቆጠረ። ሴትየዋ ሁለቱ ዶልቼ ትዳሯ ነው ይላል አይደለም? ሁሉን ነገር እሷ አሁን ያስቀረችው የለም። ቸርነት መለኪያው፣ ለጋስ ስጦታ መለኪያው በሰጠነው መጠን ሳይሆን ለራሳችን ባስቀረነው መጠን ነው። እሷ ለጋስ የሆነችው ምንም ስላላስቀረች። ክርስቲያናዊ መስጠት በልግስና በ generosity ነው። ይሄ ደግሞ የጸጋ ጉዳይ ነው። መንፈስ ቅዱስ በሰው ሕይወት ውስጥ ሊሰራ ይችላል። እድሜ ልኩን ገንዘብ ሲከተል ገንዘብ ያስጥለኛል ያስመልጠኛል ብሎ እኮ ሰው እኮ ገንዘብ ሲወድ ከመሬት ተነስቶ እኮ አይደለም። በገንዘብ ላይ ጤናማ ያልሆነ መደገፍ መመካት ስላለ ገንዘብ ሲያንስ፣ ገንዘብ ባንኩ ሳይኖር ወይኔ ጠፋው አለቀልኝ ይላል። ገንዘቡ ደግሞ መጠኑ ሲጨምር yes አለልኝ ይላል። ገንዘብ ለዚህ እኮ ነው ጣዖት ነው ያለው። በእግዚአብሔር ላይ ያለውን በእግዚአብሔር ላይ ብቻ መሆን የሚገባውን ትምክህት መደገፍ ከእግዚአብሔር ውጪ በሌላ ነገር ላይ ሲያደርግ ሰው አደገኛ position ላይ ይወድቃል።
ሰው ከመሬት ተነስቶ አይደለም። ባልና ሚስቶች በገንዘብ የሚጣሉት ገንዘቡ ያስጥለኛል ብላ ስለምታምን እኮ ነው። ገንዘብ ቢኖረኝ አቅም አገኛለሁ፣ ተቀባይነቴ ይጨምራል፣ ባሌ የበለጠ ይወደኛል ብር ስላለኝ ብላ ስለምታስብ፣ ጤናማ መደገፊያ ስላልተደገፈች እኮ ነው። ኢየሱስ ላይ ብትደገፍ ግን ገንዘብ ኖረ አልኖረ ኢየሱስ የተቀበለው ሰው ሌላውም ሰው እንደሚቀበለው ያምናል። የሰው ችግር እኮ ሌላው ሰው ስላልተቀበለው አይደለም፣ ራሱ ስለማይቀበል ኢየሱስ እንደሚቀበለው። ዛሬ ጣዖቱ መፍረስ አለበት ወገኖች። እንሰጣለን። የምንሰጠው ግን በቸርነት በልግስና ስንሰጥ በማስተዋል እንሰጣለን። እያሰብን እንሰጣለን። በስሜት አንሰጥም። ዛሬስ አሁን ስለ መስጠት ተሰብኳል፣ እስቲ ልባችሁ የሞላውን እዚህ በትኑ አይባል። አሜን በሏ። እዚህ ቤት አይባል። እኔ እስካለሁ ወይ እኔ መሄድ አለብኝ። አስበን ገብቶን መንፈሳውያን ሆነን አደራው ተሰምቶን ተመካክረን ባልና ሚስት ለእግዚአብሔር ቤት እንሰጣለን፣ በልግስና እንሰጣለን። አንዳንዶቹ እኮ እናንተ የሚገርም እኮ ነው። እስቲ እጃችሁን ኪሳችሁ ክተቱ፣ የያዛችሁትን ገንዘብ እንዳለ ጨብጡ፣ አውጡ ወደ ሰማይ። እንዳትመልሱት መርገም ነው። እንዳትመልሱ። ሰዎቹ እኮ የመስጠት ምንም ፕላን የለም። ይሄ መንጠቅ አይደለም፣ ይሄ ስጦታ ነው። ደግሞ መቼም አገልጋዮች ጋር ትገናኛላችሁ አይደል? በእንደዛ አይነት መንገድ የተሰበሰበ ገንዘብም በገባበት ፍጥነት ነው የሚወጣው። እነሱ ራሳቸው ያሉኝ ነው የምነግራቸው። እንደሱ አይደለም። እኛ መንፈሳውያን ነን። We love God። እኔ እናንተ እግዚአብሔርን እንደምትወዱ የእግዚአብሔርን ቤተክርስቲያን እንደምትወዱ አምናለሁ። ከዚያ የተነሳ ለእግዚአብሔር ካላችሁ ቅናትና ቅንነት የተነሳ ቸር የሆነ ስጦታ ሰጣላችሁ፣ እንሰጣለን። ከዚህ በኋላ የማይሰጥ ሰው በመሃላችን አይኖርም። አይደለም? ነውር አይደለም። ባላደራ፣ እስቲ ባላደራ ተባባሉ። አንተ ባላደራ ነህ። You are responsible። የተቀበልክ የተሰጠ ባላደራ ነህ። በቤተ ክርስቲያን ውስጥ ባላደራ ነህ። ትገነባለህ። አብረን ነው የምንሰራው ይህንን ቤት። አንተም አለበት፣ እኔም አለሁበት። በዚህ መንፈስ እግዚአብሔርን በሰጠን ነገር ሁሉ እናገለግላለን። በእርግጥ ባላደራነት ከገንዘብ አንጻር ብቻ ግን ሁሉ ህይወታችንን ይመለከታል። ከጌታ የተቀበልነውን ሁሉ ጤናችን ሊሆን ይችላል፣ ትዳራችን ሊሆን ይችላል። ሁሉ እንክብካቤ ያስፈልገዋል። ጠያቂ አለ። ልጅቷን የሰጠህ ጌታ ምን አረካት ይላል። የት አለች? ልጆቻችንን የሰጠ ጌታ ምን አረጋችሁ ይለናል፣ ይጠይቀናል። በማስፈራራት መንገድ አይደለም፣ ታማኝ እንድንሆን ግን ሊያስተምረን። ጌታ ይባርካችሁ። ሁላችንም እግዚአብሔርን ባለንበት እናመስግን።